ሰላም ተመልካቾቻችን፣ እንደምን አላችሁ? ዛሬም በሰዓታችን ትንሽ አርፍደናል። እንግዲህ ወገኖቻችን እስኪስተካከሉልን ነው። ዛሬ ሁሉም መጥተዋል። እግዚአብሔር ስሙ የተባረከ ይሁን። ባለፈው እንግዲህ ወገኖቻችን እንዳያችሁት ሁለቱም መርጌቶች መጥተው ነበር። መርጌታ ኤልያስ እና መርጌታ ቀጸላ አዲስ፣ ሁለቱን አናግረናቸው ነበር። አሁን ዛሬ ደግሞ መምህር ቀጸላ እና መምህር መርጌታ መልአክ ተመስገን መጥተዋል። እንግዲህ በዛ ብለው ነው እየታዩ ያሉት። እስኪ share አድርጉልን። እስከዛ የመርጌታ ጽጌ፣ ማን ነው፣ የመርጌታ ሙሴን መዝሙር ልጋብዛችሁ። እስከዛ ሁሉም ሰው share አድርግ፣ ገባ ገባ በሉልን። አባ ዮናስ share አድርገው። ሌላው አባ ዮናስ እዚህ መጥቷል። ያው አብረን የገባ ነው። እኔ ጋር የሚቆየው ለአንድ ሳምንት የቴሌቪዥን ቀረጻ አለን። ጌታ ኢየሱስ ስሙ ይባረክ። Okay።
ሰው እኮ እያየን ነው። ሰላም ቢኒ፣ ቢኒ ጠፋህብን።
ሰላም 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 ቅዱሳን፣ እናንተን በስፋት ሰው እንዲያይ ፈልገን ነው እኛ ወጣ ያልነው አባ ዮናስና እኔ። አዎ፣ ይታያችኋል፣ ይታያችኋል። ንገሩን እስኪ።
አሁን ይታያል።
Okay፣ እግዚአብሔር ስሙ ይባረክ። ዛሬ እንግዲህ መሪጌቶች ሁሉም መጥተዋል። እግዚአብሔር ረዳናል። ስለ መስቀል በዓል ነው የምንናገረው። ከዛ በፊት ግን ከጥምቀቱ በዓል በፊት ሁለቱ መሪጌቶች ስለ ራሳቸው ማንነት ትንሽ ቢነግሩን፣ መሪጌታ መልአክና መምህር ቀጸላ፣ መምህር ቀጸላ መንግስቱ፣ እግዚአብሔር አምላክ አብዝቶ ይባርካችሁና እናንተን አንድ በአንድ ልናወራችሁ እንፈልጋለን። እስኪ የህይወት ምስክርነታችሁን፣ ባለፈው ወገኖቻችሁ ከየት እንዳደጉ፣ እንዴት ወደዚህ አገልግሎት እንደገቡ፣ እንዴትስ እግዚአብሔር እንደደረሰላቸው እንዳገኛቸው አውርተውን ነበር። እና አሁን ሁለታችሁ እንግዲህ የሁለታችሁን ተራ ነው። 10 10 ደቂቃ ምናልባት ብንሰጣቸው ደስ ይለኛል። ከዛ የዛሬው በዓል በምድራችን ላይ የጥምቀት በዓል ይታወቃል። ታቦት ይዞ ህዝቡ የሚወጣበት ነው። እንግዲህ 44ቱም ታቦት ወጥተው በትልቅ በትልቅ መስቀል አደባባይ ላይ የሚከበር በዓል ነው እና ይህንን ደግሞ ታሪካዊ አመጣጡን መጽሐፍ ቅዱሳዊ ነው ወይ፣ የእግዚአብሔር ቃል ይደግፈዋል ወይ የሚለውን መሪጌታ ሙሴ እሱን arrange እያደረክልን ወደዛ እንገባለን። ከዛ በፊት ግን I think picture ኣችን ይታያችኋል። እስኪ ወገኖች እስኪ ዲቡ ንገሩን። ኤኮም አለው፣ ኤኮም አለው፣ ኤኮም አለው፣ ኤኮ አለው። እናንተ ጋር ያለውን device አጥፉት። Okay፣ 28 ሰው ደርሷል። እግዚአብሔር ይመስገን። ዛሬ ቆንጆ ጊዜ ይኖረናል። Okay፣ አባይናስ ሰላም በላቸው እስኪ። አባይናስ ካልገሪ ነው፣ ካልገሪ መጥቷል። እኔ ጋር ለአንድ 10 ቀን ይቆያል። እግዚአብሔር ይመስገን። የቴሌቪዥን ቀረጻም አለን። የስምዐ ጽድቅ ሐዋርያዊ ኦርቶዶክስ ተሐድሶ የቴሌቪዥን አገልግሎት ልንጀምር ነው በGMM ቴሌቪዥን አዲስ አበባ። ለዛ ቀረጻ መጥቶ ነው እዚህ ተቀርጾ ቪዲዮ እንልካለን ማለት ነው። እስቲ ሰላም በላቸው አባ ዮናስ፣ ሰላም በላቸው።
ሰላም ሰላም ቅዱሳን፣ ሰላም ለእናንተ ይሁን። እንዴት አላችሁ? እንዴት ከረማችሁ? እግዚአብሔር አምላክ የተመሰገነ ይሁን። ዛሬ ደግሞ በዚህ መልኩ ከእናንተ ጋራ መገናኘት ስለቻልኩ የእግዚአብሔር የአምላካችን ስም አመሰግናለሁ፣ ባርካለሁ። ዛሬ ቢኒያም ከተማ ነው ያለሁት። ቢኒያም ቤት ውስጥ ነው የምገኘው። ትላንትና ነው ከከተማዬ ከኦታዋ ቀጥታ በርሬ መጥቼ ማታ ላይ የገባሁት። ቢኒያምም በደስታ ነው ከኤርፖርት የተቀበለኝ። እግዚአብሔር አምላክን አመሰግናለሁ። በጣም ደስ ብሎኛል። አሁን በአንድ screen ላይ ከቢኒያም ጋራ ይኸው አብረን ያለነው። እንደነገራችሁ የስምዐ ጽድቅ ሐዋርያዊ የተሐድሶ አገልግሎት በቴሌቪዥን ቀረጻ አለን ሰሞኑን እና ያን መልእክት ለማዘጋጀት ነው የመጣሁት። እግዚአብሔርን ባርካለሁ። ዛሬ ደግሞ የጥምቀት በዓል ነው። ከነዚህ መሪጌቶች ጋራ በመሆን ብዙ ነገሮችን እንከፋፈላለን ብዬ አምናለሁ። ጌታ እግዚአብሔር ሁላችሁንም በዚህ ታድማችሁ የመጣችሁ ወገኖቻችንን በሙሉ ይባርካችሁ ማለት እፈልጋለሁ። ወንድማችን ቢንያም እኔን በደስታ ስለተቀበለኝ እግዚአብሔር ይባርከው ማለት እፈልጋለሁ። ተባረክ።
አሜን፣ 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 አሜን። ወገኖቼ እንኳን ደህና መጣችሁ። መሪጌታ መልአክ ባለፈው ታሞ ነበረ። መሪጌታ ቀጸላ ይሁን መልአክ፣ መምህር ቀጸላ ይመስለኛል ታሞ ነበረ ብለው ነገሩኝ። እግዚአብሔር እንኳን ፈወሰው። ዛሬ እስኪ መሪጌታ ሙሴ arrange አድርግና ማን ቀድሞ እንደሚናገር ቶሎ ፕሮግራሙን ላንተ እንሰጥሃለን። ጌታ ኢየሱስ ይባርክ። መሪጌታ ሙሴ ቀጥል። አሁን mic free።
ሰላም ለእናንተ ይሁን ቅዱሳን፣ እንኳን በሰላም ለዚህ ዕለት ለዚህ ሰዓት አደረሰን። የእግዚአብሔር ስም የተባረከ ይሁን። ዛሬ ወንድሞቼ ከኔ ጋር አብረው በእናንተ ፊት አሉ። ስለ ሕይወት ምስክርነታቸው ሊነግሯችሁ፣ በክርስቶስ ስለተደረገላቸው ነገር ሊነግሯችሁ እዚህ አጠገቤ አሉ። እንግዲህ ሁለት ወንድሞችን ይዤ ዛሬ ደግሞ ተጨማሪ ሁለት መሪጌቶችን ይዘን ቀርበናል። ከዛ እናንተ እየሰማችሁ እያደመጣችሁ ስለሆነ እስኪ መሪጌታ ቀጸላ ይባላል። እሱ መሪጌታ መላክ ይባላል። እነሱ ስማቸውን ከማስተዋወቃቸው በፊት ግን አንድ ወረብ ብለን ነው ቀጥታ ወደዛ የምንገባውና እንግዲህ ከእናንተ መካከል አንዱ ወረቡን ይበልልንና ከዛ ቀጥለን ነው የምናደርገው።
ክርስቶስ ተወልደ፣ ክርስቶስ ተጠምቀ፣ ክርስቶስ ክርስቶስ ተወልደ፣ ክርስቶስ ተጠምቀ፣ ክርስቶስ ወለደነ ዳግመ፣ ወለደነ ዳግመ እመንፈስ ቅዱስ ወማይ። ክርስቶስ ተወልደ፣ ክርስቶስ ተጠምቀ፣ ክርስቶስ ክርስቶስ ተወልደ፣ ክርስቶስ ተጠምቀ፣ ክርስቶስ ወለደነ ዳግመ፣ ወለደነ ዳግመ እመንፈስ ቅዱስ ወማይ። ወለደነ ዳግመ፣ ወለደነ ዳግመ እመንፈስ ቅዱስ ወማይ። ክርስቶስ ተወልደ፣ ክርስቶስ ተጠምቀ፣ ክርስቶስ ተወልደ፣ ክርስቶስ ተጠምቀ ክርስቶስ ተወልደ ወለደነ ዳግመ ወለደነ ዳግመ እመንፈስ ቅዱስ ወማይ ወለደነ ዳግመ ወለደነ ዳግመ እመንፈስ ቅዱስ ወማይ።
እግዚአብሔር የአምላካችን ስም የተባረከ ይሁን። አሁን ቀጥታ ወደ መርጌቶች ማስተዋወቅ እገባለሁኝ። ራሳቸውን እነሱ ራሳቸው ያስተዋውቃችኋል። እኔ ከመናገር በፊት ስለ ራሳቸው ራሳቸው ያስተዋውቃችኋል። አባ ዮናስ ወለደነ ዳግመ፣ ዳግመኛ ወለደን ያልነው።
አሜን።
ክርስቶስ ተወለደ፣ ክርስቶስ ተጠመቀ፣ ዳግመኛም ከመንፈስ ቅዱስ ወለደን ወይም በመንፈስ ቅዱስ ወለደን ያልነው። አሁን ሌላ ምንም አዲስ ነገር የለም። ዘኢተወልደ እመንፈስ ቅዱስ አይደል?
እማይ ወእመንፈስ
መንፈስ ቅዱስ ካልተወለደ ወደ እግዚአብሔር መንግስት አይገባም።
አሜን አሜን አሜን።
ዳግም ተወለድን ነው ያልነው። አሁን
አሜን።
ተወለድን ክርስቶስ ነው። ክብር ለእግዚአብሔር ይሁን።
ያው መዝሙር።
አሁን መርጌታ ቀጸላ አለ፣ ራሱን ያስተዋውቅልናል። ሌሎችን መርጌታ ቀጸላ መንግስቱን ራሱን አስተዋውቋል። መርጌታ ኤልያስ በዛሬ ሳምንት ራሱን አስተዋውቋል። ዛሬ ደግሞ መርጌታ ቀጸላ አለ፣ መርጌታ መላክ አለ። ስለ ራሳቸው እንግዲህ ከመርጌታ ቀጸላ ልጀምርና መርጌታ ቀጸላ ራስን አስተዋውቅልን ለተመልካቾቻችን።
የእግዚአብሔር የአምላካችን ስም የተመሰገነ ይሁን።
አሜን።
እንግዲህ ስሜን ቅድም ሁላችሁም እንደጠቀሳችሁት መሪጌታ ቀጸላ መንግስት እባላለሁ። እንግዲህ ኢትዮጵያዊ ነኝ። እዚሁ ኢትዮጵያ ነው የምኖረው። እንግዲህ በአጭሩ ከ7 ዓመት ጀምሬ፣ ከ7 ዓመት እድሜ ጀምሬ ማለት ነው፣ ከካህናት ወገን ነው የተወለድኩት። ከካህናት ወገን ማለት ምን ማለት ነው? የቤተ ክህነት ነው ዘሬ አጠቃላይ ማለት ነው። በተለይም የእናቴ ዘር ቤተ ክህነቶች ናቸው። ስለዚህ የአባቶቼን አሰር ተከትዬ የአባቶቼን ትምህርት ተምሬ ቤተ ክርስቲያን እንዳገለግል ወላጆቼ በ7 ዓመቴ ወስደው ቤተ ክህነት ትምህርት ውስጥ አስገቡኝ። እግዚአብሔር ይባርካቸው ማለት እፈልጋለሁ። ምክንያቱም መማሬ ጥሩ ነው፣ ክፉ ነው፣ ጥሩ ነው ወይም መልካም ነው፣ በጎ ነው የሚለውን እንተውና መማራችን በራሱ ያወቅነው ነገር አለ። ስለዚህ እኔ በጣም በመማሬ ደስተኛ ነኝ። ወላጆቼን በማስተማራቸው በጣም ነው የማከብራቸው። እና እንግዲህ ከዛም ጊዜ ጀምሮ በተከታታይ እንግዲህ በየዓመቱ በተለያዩ ትምህርት ቤቶች፣ በተለያዩ ጉባኤያቶች፣ በዜማ ትምህርት ቤቶች፣ በቅኔ ትምህርት ቤቶች፣ እንዲሁም ደግሞ በተለያዩ ትምህርት ቤቶች በመዘዋወር ለ17 ዓመት በቤተ ክህነት ትምህርት ቆይቻለሁ። ከዛም አንድ በጣም ደከምኩበት ምለውና በጣም አሰረጽኩት ምለው ትምህርት አቋቋም ነው። በዚህ ትምህርት ስኖር በጣም እግዚአብሔር ረድቶኝ ጥሩ ነገር ነበረኝ። ከዛ በኋላ እንግዲህ ምናልባትም ከዚህ ትምህርት በኋላ ትንሽ ወደ ዘመናዊ ትምህርት ገብቼ ትንሽ የዘመናዊ ትምህርት መማር አለብኝ ብዬ እስከ 10ኛ ክፍል ከተማርኩ በኋላ ልክ 10ኛ ክፍል እየተፈተንኩ እያለ ነው እንግዲህ ይሄ አስተርእዮ መገለጥ፣ የጌታችን የኢየሱስ ክርስቶስ አዳኝነት መገለጥ፣ የእግዚአብሔር ቃል እንደሚነግረን መንፈስ ቅዱስ ስለ ሶስት ነገር ይወቅሳል ይላል መጽሐፍ ቅዱስ። ስለ ጽድቅ፣ ስለ ኃጢአት፣ ስለ ፍርድ። ስለ ጽድቅ ጌታችን ኢየሱስ ክርስቶስ ከደቀ መዛሙርቱ ጋር ከቆየ በኋላ እርሱ ስለሚሄድ ከእንግዲህ በኋላ ስለማታዩኝ እናንተን በእናንተ በኩል ስለ ጽድቅ ዓለምን ይወቅሳል ብሎ ጌታችን ኢየሱስ ክርስቶስ ለደቀ መዛሙርቱ ነገራቸው። ስለ ኃጢአት ነው። ሌላው ስለ ኃጢአት ሰዎች ሁሉ በእኔ ስለማያምኑ ይወቅሳል ይላል። እግዚአብሔር የተባረከ ይሁን።
ስለዚህ ይህ መንፈስ ቅዱስ የሚባል ከጌታችን ከኢየሱስ ክርስቶስ ዕርገት በኋላ የወረደው፣ በበዓለ ሃምሳ የወረደው መንፈስ ቅዱስ ለእያንዳንዳችን ለድህነታችን ምክንያታችን ነው፣ መሪያችን ነው። ስለዚህ ዝም ብሎ ሰው አይድንም። ዝም ብሎ በቃ የሆነ ተራራ ስለወጣ፣ ማህሌት ስለቆመ፣ ቅዳሴ ስለቀደሰ፣ ሰዓታት ስለቆመ፣ የተለያዩ ጸዋትወ ዜማዎችን ስለተማረ፣ የተለያዩ ደግሞ እነዚህን አንድምታ መጽሐፍቶች ስለተማረ ድህነት አይኖርም። ድህነት የመጀመሪያው የሰው ዝግጅት ሲኖርና ጽድቅን መፈለግ መጠማት ሲኖር፣ ይሄ ስለ ኃጢአት የሚወቅሰው መንፈስ ቅዱስ መጥቶ ያን ሰው ሲወቅሰው ቀጥታ ተወቅሶ አምኖ ንስሐ ገብቶ ከጻድቃን ጋራ ጉባኤ ያደርጋል ማለት ነው። ሶስተኛው ስለ ፍርድ ነው። ስለ ፍርድ እንግዲህ እግዚአብሔር የተባረከ ይሁን። የዚህ ዓለም ገዢ ዲያብሎስ እንደተፈረደበት ነገረ። እና እንግዲህ ይሄ ነው እኔን ያገኘኝ፣ የመንፈስ ቅዱስ ወቀሴታ ስላገኘኝ፣ እንግዲህ ጊዜውና ሰዓቱ ሲደርስ ካለሁበት የማህሌት አገልግሎት፣ ካለሁበት በተለያየ ምናልባት ከመሀል በባህር ዳር የካህናት ማሰልጠኛ የሰንበት ትምህርት ቤቶች ማደራጃና ካህናትን በስብከተ ወንጌል ለማዘጋጀት በሚል በቀረበ የካህናት ስልጠና ለ4 ወር በወሰድኩት ኮርስ በሰንበት ትምህርት ቤቶች ሰንበት ተማሪዎችን በማስተማርና በማደራጀት እያገለገልኩ በነበርኩበት ሰዓት ነው እንግዲህ እግዚአብሔር ረድቶኝ ወደ ጌታ የመጣሁት ማለት ነው። ጌታም ወደ እኔ የመጣው በዛን ጊዜ ነው። ጌታ ሲጠራኝ ወዲያውኑ ከስጋና ከደም ጋራ አልተማከርኩም። ጳውሎስ እንደተናገረ ልጁን በእኔ ሁኔታ በገለጠ ጊዜ ወዲያውኑ ከስጋና ከደም ጋር አልተማከርኩም ብሎ በገላትያ እንደነገረን፣ እንግዲህ ከዛ በኋላ ያሉት ነገሮች በጣም ሰፊ ነገሮች አሉ። በአጭሩ ግን አሁን እያገለገልኩ ያለሁት ከወንድሞች ጋራ የኢትዮጵያ ኦርቶዶክስ ቤተክርስቲያን ተሐድሶ ያስፈልጋታል በሚል፣ ተሐድሶም ደግሞ ምናልባት ተሐድሶ ስንል ብዙ ሰዎች ግራ ይጋቡ ይሆናል፣ ጥያቄ ይፈጠርባቸው ይሆናል። ነገር ግን ጥያቄ የሚፈጥር ነገር የለም። ተሐድሶ ማለት አሮጌን ነገር ማስወገድ ነው። አዲሱን የሚጠቅመንን እንዳለ እንዲኖር ማድረግ ነው እንጂ ተሐድሶ ማለት ህንፃ ማፍረስ፣ እንደገና ደግሞ ወደ ሌላ ሃይማኖት ወደ ሌላ ቤተ እምነቶች ማፍለስ ሳይሆን ተሐድሶ ማለት ሰዎች ባሉበት የአምልኮ ቦታ ክርስቶስን ማዕከል ባደረገ፣ እግዚአብሔርን ማዕከል ባደረገ፣ የመንፈስ ቅዱስን ምሪት ማዕከል ባደረገ ቤተ ክርስቲያን የተሰቀለውን ክርስቶስን እንድትሰብክ፣ ያሬድም እንደነገረ ወንሕነሰ ንሰብክ ክርስቶስ ዘተሰቅለ፣ ጳውሎስም ሮሜ ማነው አንደኛ ቆሮንቶስ 1:18 ላይ የነገረን ይህንን የተሰቀለውን ክርስቶስን እንሰብካለን የሚለው ነገር ቤተ ክርስቲያናችን ላይ ትንሽ ወጣ ያለና ሌሎች እየተሰበኩበት ያለ ሁኔታ ስላለ ይህንን ነገር እንግዲህ ሊቃውንትም አይተው ራሳቸውን ፈትሸው አያውቁም ማለት አይደለም። ስህተቱን በደንብ እያወቁ ነው። ልክ እንደኛ ግን ተለይቶ ለመውጣትና ያንን ነገር ለማጋለጥ በተለያዩ ጥቅማ ጥቅሞች ተሳስረው ይህንን ለመግለጥ በጣም እየተቸገሩ ስለሆነ ማለት ነው። ስለዚህ አገልግሎቴ እንግዲህ ከወንድሞች ጋር በተሐድሶ አገልግሎት በብዙ ውጣ ውረድ እያገለገልን ያለ ነው። እግዚአብሔር እየረዳን ነው። ዛሬም እግዚአብሔር እንደረዳን በሚዲያ በአደባባይ እያያችሁን ነው። በፍቅር ነው የተሰበሰብነው። በጣም የሆነ አንተ መርጌታ ትልቅ መርጌታ ነህ፣ አንተ ትንሽ መርጌታ ነህ፣ እኔ እበልጥሃለሁ በሚል መንፈስ ሳይሆን እንደዛኛው አሁን አንተ ከእኔ ትሻላለህ፣ አንተ ወንድሜ ከእኔ ትልቃለህ በማለት ጌታችን ኢየሱስ ክርስቶስ ከእኔ ተማሩ፣ እኔ በልቤ ትሑት የዋህ ነኝ፣ ቀንበሬን በላያችሁ ተሸከሙ፣ ለነፍሳችሁ ረፍት ታገኛላችሁ ብሎ ባስተማረ ታላቁ አስተማሪ ጌታችን መድኃኒታችን ኢየሱስ ክርስቶስ እንዳስተማረን ክርስትና ሲገባን ያንን ማንነታችን ይዘን አይደለም የመጣነው፣ ወርደን ልክ እንደሱ እሱ ከሰማየ ሰማያት እንደወረደ እኛም ደግሞ ዝቅ ብለን እርሱ እንድናገለግል ሌት ተቀን እየተጋን እንገኛለን። እግዚአብሔር አምላክ የተባረከ ይሁን። ሌላውን በኋላ እናገራለሁ።
ቡሩካን ናችሁ። እወዳችኋለሁ። ተባረኩ።
የእግዚአብሔር ስም የተባረከ ይሁን።
ይባርክ።
ወንድማችን መርጌታ ቀጸላ አጠር አድርጎ ነው የነገረን። ያው የቆሎ ትምህርት ቤት ታሪክ በጣም ብዙ በጣም ሰፊ ነው። የተማረበትን ግን አጠር አድርጎ ነው የነገረን። ቅኔ አዋቂ ነው፣ ዜማ አዋቂ ነው፣ አቋቋም አዋቂ ነው፣ ቅዳሴም አዋቂ ነው። እንግዲህ ወደፊት በአንድ ቀን ወይም ደግሞ በዚህ ሰዓት የተማረውን ትምህርት ሁሉ መዘርገፍ ስለማይችል ቅዳሴም ለምትፈልጉ ወደፊት ይቀድስላችኋል፣ ያስቀድሳችኋል። አቋቋም አዋቂ ነው። አጠር አድርጎ ግን እንደነገራችሁ አስቡ። ይህን አውቃለሁ ይህን አውቃለሁ የሚለው ለሚሰሙን ለሚያደምጡን ከመ ጳውሎስ እንደ ሐዋርያው ጳውሎስ ከገማልያል እግር ስር ተምሬ ነበረ እንዳለው አልተማሩም ለሚሉት እንጂ ያ ትምክህት ሆኖን አይደለም። ወንድሜ ቀጸላ አጠር አድርጎ የነገራችሁ መርጌታ ቀጸላ ይህን እንድታስተውሉ ፈልጋለሁ። ግን በንግግሩ መካከል ደግሞ መርጌትነቱን በደንብ አድርጎ እያስረገጠ ስለሚነግራችሁ ጠብቁ ወንድሞች። አሁን ደግሞ ወንድማችን መርጌታ መላክ ራሱን ያስተዋውቅልናል። እኔ እሱ ሲጨርስ ያልተናገረው ነገር ካለ እንደዚሁ እናገራለሁ፣ ደግሞ ዘርዝሬ ማለት ነው። መርጌታ ራስን አስተዋውቅ። የየት ሀገር ሰው ነህ?
እግዚአብሔር የተባረከ ይሁን። በመጀመሪያ የጠራንን ያከበረንን የዋጀንን እግዚአብሔርን እጅግ አድርጌ አመሰግናለሁ። የተባረከ ይሁን።
አሜን።
እንግዲህ ቅድም ወንድሞቼ ሲገልጹት እንደነበረ ስሜንም ሲነግሩ እንደነበር ሰምታችኋል። ነገር ግን እኔ ተወልጄ ያደግኩት በጎጃም ምድር በጎንጅ ጽላሎ በእነመይቴ ገላነሽ ሀገር አካባቢ በዚያ ነው ተወልጄ ያደግኩት እና የትውልድ ሀገሬ ጎጃሜ ነኝ፣ ኢትዮጵያዊ ነኝ። ስለዚህ በያደኩበት አካባቢም ደግሞ የሊቃውንት ቦታ ተብሎ በሚጠራ አካባቢ ነው በዚህ አካባቢ ተወልጄ ያደግኩት። ነገር ግን ከእናት ከአባቴ ከተወለድኩ በኋላ ያው የቆሎ ትምህርት ቤት ወይም የአብነት ትምህርት ቤት ልማድ አለው። በ7 ዓመት ወንድ ልጅን ወደ ትምህርት ቤት ወደ አብነት ትምህርት ቤት ማስገባት፣ ከዚያ ፊደል እንዲቆጥር፣ ከዚያ መዝሙረ ዳዊት እየተማረ እያደገ ለቤተክርስቲያን አገልግሎት የሚበቃበትን ትምህርት እንዲቀስም ወላጅ ቤተሰብ ወደ አስተማሪዎች ወይም ወደ መምህራቸው ይልካሉ። እና እኔም በዚህ ትምህርት ውስጥ አድጌ ከዚያም እንደገና ከዚያም አልፌ ወደ ቅኔ ቤት ነው የሄድኩትኝ። ቅኔ ቤት አካባቢ ሲሄድ እንግዲህ ዋና ነገር አድርጌ የመረጥኩትን ለእኔ ቅኔ የሚባለውን ትምህርት ነው። በቅኔ ቤት ብዙ ጊዜ ቆይቻለሁኝ። ብዙ ጉባኤዎችን ደብልቄያለሁኝ። ብዙ መምህራንን አውቃለሁ። በብዙ ጉባኤዎች ውስጥም አልፌያለሁኝ። እንግዲህ በቅኔ ትምህርት ቤት እንግዲህ ደረጃ ደረጃ አለው። አንድ ተማሪ ከጉባኤ ቃና አንስቶ እስከ መወድስ ሲነግር ሙሉ ቤት ነገረ ተብሎ በመምህሩ እውቅና ይሰጠውና አስቀጻይ ተብሎ ይመደባል። ከዚያም አልፎ ከማስቀጸል ደረጃ አልፎ ደግሞ እንደገና ወደ አስነጋሪነት ይሄዳል። ከአስነጋሪነት እንደገና ደግሞ ወደ ዘራፊነት ይሄዳል ማለት ነው። እንግዲህ አስነጋሪነት ባጭሩ 3 ዓመት 4 ዓመት ቁጭ ብሎ ተማሪዎችን ከመምህሩ ጎን በውክልና እያስቀጸለ እያስተማረ እያገዘ መምህሩን የሚቆይበት ሰዓት ሲሆን ከአስነጋሪነት አልፎ ወደ ዘራፊነት ሲሄድ ደግሞ መምህሩን ወክሎ ቅኔ የሚዘርፍ የሚያስቀጽል አገባብ፣ እርባ ቅምር፣ አብይ አገባብ፣ ንዑስ አገባብ፣ ደቂቅ አገባብ የሚሉትን እያስቀጸለ መምህሩን ተክቶ ተማሪውን lead የሚያደርግ ማለት ነው። እና በዚህ ነው ያለፍነው። በዚህ እያለፍን እያለ እንግዲህ ወደ ጌታ ኢየሱስ ክርስቶስ አዳኝነት የመጣሁበት በደብረ ማርቆስ ከተማ በዚህ አካባቢ እንቅስቃሴ እያደረኩ ባለሁበት ነው። እንግዲህ ጌታን ወደ ማወቅ ወደ መረዳት እሱ እኔን ረድቶኝ እንጂ እኔ ተረድቼው ሳይሆን እሱ ነው የረዳኝ። እና በዚያ በደብረ ማርቆስ አካባቢ የሆኑ አንድ አባት የቅኔ መምህር፣ የአዲስ ኪዳን መምህር፣ የአቋቋም የብዙ መምህር ሙያ ባለቤት ባሉበት እዚህ አካባቢ እኔ ቁጭ ብዬ ባለሁበት ነው ይሄ የመዳን መንገድ ወደ እኔ የመጣው። እንግዲህ ይህንን ባጭሩ ስንናገር ዋና ነገር የክርስቶስ ወደኛ ህይወት ወደ እኔ ህይወት የመጣበት መንገድ በአስደናቂ ነገር ነው የመጣበት። እኔ ሁሉ ነገር ቅኔ ቤት ወጥቼ ቦታ ስፍራ በምፈልግበት ሰዓት ላይ ነው። ባጭሩ ብዙ ወጥቼ ከአካባቢው ሳልሄድ ነው የያዘ ጌታ።
እንደ ሌሎች በቤተ ክርስቲያን ተቀጥሮ እንደ ሌሎች በቤተ ክርስቲያን በተለያየ ቦታ ተቀጥሮ እየተንቀሳቀሰ ብዙ ነገር እያደረገ ሳይሆን እኔ ትምህርቴን ጨርሼ ቦታ ለመያዝ እየተንቀሳቀስኩ ባለበት ነው ይሄ ነገር ወደ እኔ ህይወት የመጣው እና ጌታን እጅግ አድርጌ አመሰግናለሁ። እግዚአብሔር የተባረከ ይሁን። ስለዚህ አሁን የወንጌል ማህበርተኛ ነኝ ከወንድሞቼ ጋራ ወንጌልን ላገለግል ክርስቶስን ላገለግል ከዚያ ህይወት ወጥቼ ወደዚህ መንገድ ውስጥ ገብቻለሁ። ወደዚህ ጥበብ ወደዚህ ማስተዋልም እግዚአብሔር አምጥቶኛል። ስለዚህ ስለተደረገልኝ ነገር እግዚአብሔርን እጅግ አድርጌ አመሰግናለሁ። እግዚአብሔር የተባረከ ይሁን። ስለዚህ በዚሁ አንድ ነገር እንደ መረጃ ላቅርብላችሁና ሌላው ወንድሞቼ ወደ ማብራራቱ ወደ መናገሩ ይሄዳሉ። ጽድቀ አበዊነ ኢዮብ ወዳንኤል ዘአምላከ ዳዊት ባረኮ ዘበእደ ካህን ይትፌተት ወይትወሃብ ጸሪቀ መበለት አኮ።
መልካም ነው።
ጽድቀ አበዊነ ኢዮብ ወዳንኤል ዘአምላከ ዳዊት ባረኮ ዘበእደ ካህን ይትፌተት ወይትወሃብ ጸሪቀ መበለት አኮ ሲተረጎም እግዚአብሔር አምላክ የባረከው ዳንኤል የዳንኤልና የኢዮብ አባቶቻችን ዳንኤልና ኢዮብ የነዚህ ጽድቅ በካህን እጅ የሚቆረስ ጸሪቀ መበለት አይደለም። ጽድቅ እንደ ጸሪቀ መበለት እየተቆረሰ ለሰው ልጅ የሚሰጥ አይደለም ማለት ነው።
አሜን። አሜን።
ሰባ ቀዳማዊት ለብል ኢትዮጵያ ንግስተ አእምሮ መሬት እስመ በላዕሉ ታቦት መደንግጽ ወውሳጤሁ ግንዘት።
መልሰው መልሰው።
ህዝበ ቀዳማዊት ለብል ኢትዮጵያ ንግስተ አእምሮ መሬት እስመ በላዕሉ ታቦት መደንግጽ ወውሳጤሁ ግንዘት። ሰባ ቀዳማዊት ለብል ለብልጽግና የመጀመሪያ የሆንሽ ኢትዮጵያ ባለ የኢትዮጵያ የእውቀት እመቤት ኢትዮጵያ ያንቺ ህዝቦች እናንተ ህዝቦች እስመ በላዕሉ ታቦት መደንግጽ ወውሳጤሁ ግንዘት። የሚያስፈራ በላይ ሲታቦት የታቦት መልክ ቅርጽ ያለው ወውስጡ ግን ግንዘት ያለበት። እስመ በላዕሉ በላይ እኮ ታቦት የሚመስል ነው፣ በውስጡ ግን ግንዘት ነው። ግንዘት እንግዲህ የታሰረ እንግዲህ ለፍታት የሚደገም ነው። ይኸውላችሁ እንግዲህ ወደ ሰምና ወርቁ ስንመጣ
መጽሐፍ ነው፣
ግንዘት ነው። ውስጡ ታቦት ይመስላል፣ ውስጡ ሲፈተሽ ግን ግንዘት ነው። ግንዘት ደግሞ ለፍታት የሚደገም መጽሐፍ ነው።
በደንብ ለተመልካቾቻችን ግንዘት የሚባል ትልቅ መጽሐፍ አለ። አሁን የተቀኘው መርጌታ መላክ ቅኔ ያቀረበላችሁ ካህናቶች ተሸክመው የሚወጡት ታቦት ተብሎ ህዝቡ አክብሮት የሚወጣው ታቦት ሳይሆን ስሙ ነው ታቦት እንጂ ውስጡ ግንዘት የተባለ መጽሐፍ ነው። ከመዝውቱ ግቡ ነው ያለው።
እና ምንድነው አሁን ካህናቱ ይህን ተሸክመው ሲሄዱ ግንዘት በግንዘት እንፈታቸዋለን እያሏቸው ነው። እኛ ግን በግንዘት መፈታት የለም እያልን ነው። እና እንግዲህ ቅኔ ይህንን ይመስላል። በእንዲህ መልክ እየተደረገ ሰው በሚረዳው መንገድ ሰው ሊያውቀው በሚችልበት መንገድ የክርስቶስን ሞቱን ትንሳኤውን የእግዚአብሔርን ምስጢር መግለጥ መናገር ይቻላል ማለት ነው። እና ለመረጃ ያህል ሰዎች እንደው ምንድን ናቸው ሲሉ አንዳንዴ መልስ እንዲያገኙ በዚህ መንገድ ለመናገር ፈልጌ ነው። እግዚአብሔር ይባርካችሁ። ወዳችኋለሁ። Thank you።
እግዚአብሔር ይባርክ።
የተባረከ ይሁን። ተመልካቾቻችን አባ ዮናስ ወንድም ብንያም እግዚአብሔር አምላክ ይባርካችሁ። መርጌታ መላክ የወቅቱን ቅኔ ነው ያቀረበልን። በጣም ደስ የሚል ቅኔ ነው የሰጠን። እግዚአብሔር አምላክ ይባርከው። ታቦት የተባለ ነገር ግን ታቦት ያልሆነ ይሄ ግንዘት የተባለ መጽሐፍ ነው ብሎ በአጭሩ ገልጾልናል። ይህንን ያቀረብነው እነማን ናቸው? በቅኔ ቤት አልፈዋል፣ በአቋቋም ቤት አልፈዋል፣ በድጓ ቤት አልፈዋል ሲባል ያንን የቀመሱትን ትምህርት ነው ያቀረቡት። እንግዲህ ቀጣዩን እንቀጥላለን ስለ ወቅቱ ሁኔታ። ከዛ ህይወታችን ሁልጊዜም ስለምንመሰክረው በንግግራችን መካከልም ራሱ ያለፍንበትን ስለምንናገር ሙያውም ታሪኩም እዛ ውስጥ ስላለ ከዚህ ቀጥለን እንግዲህ ስለ ዛሬው ስለ ጥምቀት ነው የምንነጋገረው። እንግዲህ እንቀጥል ማለት ነው። ዛሬ ጥምቀት ከምንም በላይ ከጎንደር ጋር ተያይዞ የሚነገር history ወይም ታሪክ ነው። ጥምቀት እንዴት መጣ? ከየት መጣ? አሁን ያለውስ ባህል ምን ይመስላል? ከመጽሐፍ ቅዱስ አንጻር፣ ከክርስትና አንጻር አሁን ያለው የታቦቱ ባህል ሁሉ ይህን እንግዲህ እያነሳን እንጫወታለን ማለት ነው። መርጌታ ቀጸላ እንዴት ነህ? ደህና ነህ?
እግዚአብሔር ይመስገን።
እንደዚህ አይነት ቅኔ ያለ እንግዲህ ወደፊት ይቀርባል ማለት ነው። መልካም ነው። እሺ ወንድም ብንያም ጥያቄያችሁን እስኪ እንግዲህ ሰንዘር ሰንዘር አድርጎ አባ ዮናስ ተመልካች እንዳትሆኑ እናንተም።
ከዛ በፊት መቼም ጥምቀት በዓል ሲከበር ሁላችን እንደምናውቀው አንድ የምንዘምራት ዝማሬ አለች። ማርያም ወረደች አሸዋ ላሸዋ እያለ ህዝቡ ጠጥቶም ሰክሮም የሚጨፍራት ጭፈራ አለች። አጋጣሚ ጠዋት ሰው ልኮልኝ save አድርጌው ነበርና እሱ ምናልባት ለሰው እናሰማውና ሰው ብዙ ጊዜ ዘፈን ነው የሚዘፍነው። ታቦቱ በወጣ ሰዓት ዘፈን ነው የሚዘፍነው፣ መጠጥ ነው የሚጠጣው እና በታቦቱ ዙሪያ አባ ዮናስ ጥያቄዎችን አዘጋጅቷል። ግን እኔ ያንን ዝማሬ ምናልባት ለህዝቡ ላሰማው እስኪ። ምንድን ነው በጥምቀት ሰዓት የሚዘመረው ዝማሬ? ጌታን የሚያከብር ነው ወይ? ጥምቀት ከሆነ በዓሉ እኮ የጌታ ነው አይደል እንዴ? ጥምቀት ብለን ካከበር ነው ጌታ ነው የሚከብረው በዛን ቀን። ግን ታቦት እያወጡ ቅዱሳንን ነው የሚጠሩት እና እስኪ ላሰማቸው። ይሰማል አይሰማም? ማለት መርጌታ ሙሴ ይሰማል አይሰማም? አይደል ዝማሬው?
አሁን ይሰማል። ቅድም እኛን ወደፊት ስታቀርቡን አይሰማም ነበር፣ ይሰማናል። ማርያም ወረደች አላሸዋ ላሸዋ የሚለው ዘፈን ሰምተነዋል።
እንግዲህ መርጌታ ሙሴ ሰምተነዋል ዝማሬውን። ይሄ ልጅ ሆነን የምናስታውሰው ዝማሬ ነው። በዋናነት ፍጡራንን የሚያከብሩ ዝማሬዎች አሉ። ዝማሬው ራሱ በእግዚአብሔር ፊት ሲታይ ፈጽሞ ፈጽሞ የማይመጥን ነው። እስኪ አባ ዮናስ ምን ታስታውሳለህ ከዝማሬው?
እኔ በእውነት በጣም በጣም ነው የማዝነው። ማለት ቤተክርስቲያኒቱ ይህን የመሰለ ማለት በእምነት መግለጫዋ ዙሪያ በአስተምሯ አስደናቂ አስደናቂ የሆኑ እውነቶች አሏት እና ዛሬ ግን ህዝቡ ያንን ሁሉ ትቶ የሚያስተምረው አጥቶ ወደዚህ ተረት ተረትና ዘፈን፣ እኔ እንደ ዘፈን ነው የማየው እና ወደ ዘፈን መመለሱ በጣም በጣም ነው የሚገርመው። እነሱ አሁን ምስጋና ብለው ነው እስክስታም ጭምር ነው እያወረዱ ያሉት እንደውም እንጂ እያሸበሸቡ አይደለም። እና ማርያም ወረደች አሸዋ ላሸዋ፣ እንዴት ነው ማርያም ወደ አሸዋ ላሸዋ የት ጋ ነው ወርዳ ያዩዋት የሚል ጥያቄ አለኝ። እና ማርያም ወረደች አሸዋ ላሸዋ ምን ለብሳ አንድ ናት ቀሚሷ፣ ማን ይዛ አማኑኤልን ይዛ። በእርግጥ እውነት ነው ወደ ግብፅ ተሰዳለች፣ ግን አሸዋ ላሸዋ እንደወረደች ቀሚሷ አንድ እንደሆነ የሚያሳይ ምንም አይነት ነገር የለም። እና ለማርያም ደግሞ ማርያምን ትኩረት አድርጎ አድራሻ አድርጎ ለማርያም ምስጋና ማምጣት ራሱ ተገቢ አይደለም። ለፍጡር ለሞተ ሰው እንዴት ምስጋና ይቀርባል? ይሄ የሙታን መንፈስን ማመስገን ነው። ሙታን አንዳንድ አይሰሙም፣ መታሰቢያቸው ተረስቷል ብሎ ነው እግዚአብሔር የሚናገረው። ስለዚህ እኛ ለእግዚአብሔር ነው ምስጋና የምንሰጠው፣ በክርስቶስ ኢየሱስ ነው ጌታን ደግሞ የምናመሰግነው እና ያም ለኔ ይላታል ወደ እኔ፣ ያም ለእርሱ ይላታል ወደ እርሱ እያሉ ነው የተናገሩት። ፍጹም ከእግዚአብሔር ቃል ውጭ የሆነ ዘፈን የሆነ ትክክለኛ ያልሆነ ነገር ነው እኔ የተመለከትኩት። በጣም ሁልጊዜ የምንቃወመው ነገር ነው። እናቶች እንደገና ደግሞ እማሆዮች ብቻ ሳይሆኑ ሰንበት ተማሪው እንኳን ወጣቱ ይህንን መዘመሩ በጣም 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 ነው የሚያሳዝነው። ላሎ መንገዱን አስልሺው ነው አለስልሺው፣ ድንግል መንገዱን አለስልሺው። መንገድን የሚያቀና እኮ እግዚአብሔር ነው። እግሮችን እንደ ብሁር እግር የሚያረታ እግዚአብሔር እንጂ መንገድን ማለስለስ ለማርያም አልተሰጠም። የማርያም መንገድ የቀናው እኮ በእግዚአብሔር ነው። ይሄ ትክክል አይደለም። የወጣውን ሁሉ በሰላም መልሽው። በሰላም የሚመልስ ማን ነው? እግዚአብሔር አይደለም እንዴ? እና ይሄ ሁሉ ነገር ፍጹም ስህተት ነው። እንደገና ማርያም ደግሞ አትመጣም። ነይ ነይ እምዬ ማርያም የባለወልድ እናት የመድኃኔዓለም እንዴት ትመጣለች? የጠረፏ ንግስት ናት፣ ከጀርባ ሆና የምትመጣ። አዎ፣ እሷ መጥታ ነው መንፈሱን እየረጨች ህዝቡን በማርያም ፍቅር ያሰረችው እንጂ የኢየሱስ እናት ፍጹም አታደርገውም። ነይ ብትባል አትመጣም፣ እንደውም አትሰማም። አዎ፣ እሷ ትንሣኤ በጉባኤ የመጨረሻው ትንሣኤ ነው የምትጠብቀው እንጂ በፍጹም አትሰማም። እንደገና ጸሎት አትሰማም፣ አትመጣምም። እና ይሄ ሁሉ ኢ መጽሐፍ ቅዱሳዊ የሆነና የስህተት ትምህርት የሆነ ነው። ፈጥኖ ሊታደስ ሊቀየር ህዝባችን በእግዚአብሔር ቃል እውነት ተጎብኝቶ ዳግም ተወልዶ ትክክለኛ ዳግም የተወለደ ሰው ምስጋና እንደ እግዚአብሔር ቃል ነው ማምጣት ወይም ማቅረብ ያለበት እንጂ እንደዚህ ተረት ተረት የሆነ አሳፋሪ ነውረኛ ነገር ሊያመሰግንና በጠረፏ ንግስት መንፈስ ሊታሰር አይገባም፣ በክፉ መንፈስ ሊያዝ አይገባም የሚል መልእክት በዚህ በዓል ላይ ማቅረብ እፈልጋለሁ። እግዚአብሔር ይባርካችሁ። ሰሚዎቻችን በሙሉ ተባረኩ።
በቃ እስኪ መርጌታ ሙሴ ተቀበለንና ስለ በዓሉ ንገሩን።
እንግዲህ ዛሬ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚከበረው በዓል የጥምቀት በዓል ይባላል። ይህም አምላካችን መድኃኒታችን ኢየሱስ ክርስቶስ የአዳምን ዘር ለማዳን ሰው ሆኖ በዮርዳኖስ በእደ ዮሐንስ የተጠመቀበት በዓል ለማዘከር ወይም ለማሰብ ለመዘከር ወይም ለማሰብ የሚደረግ በዓል ነው። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምሮና ስርዓት መሰረት ኢየሱስ ክርስቶስ መጠመቁን በእደ ዮሐንስ በማየ ዮርዳኖስ መጠመቁን ለማዘከር ለማሰብ የተደረገ ጥምቀት ነው። ግን በዓሉ እሱን ይገልጣል ወይ? ዛሬ የምንነጋገረው በእሱ ዙሪያ ነው። ማለት ክርስቶስን ነው የሚያሳየን ወይስ ሌላ ትርኢት ነው የሚያሳየን? አሁን እንደሰማነው የነሙሀይ መዝሙር አሸዋ ላሸዋ ነው ወይ እንትኑ ትምህርቱ አሸዋ ላሸዋ ነው። ትምህርቱ ራሱ አሸዋ ላሸዋ ነው። ክርስቶስን ነው ወይ የሚያሳየን? ክርስቶስን ነው ወይ የሚገልጥልን ብለን ስንመለከት አሁን እንዳያችሁት አሸዋ ላሸዋ ነው የሚያሳየን እና ዛሬ አሸዋ ላሸዋ የሆነውን ጉዞ እናየዋለን። አሸዋ ላሸዋው ትምህርት ዛሬ ብትንትኑ ይወጣልና እስኪ በዚህ ዙሪያ ላይ እንግዲህ እየተቀባበልን እንነጋገራለን። መርጌታ ቀጸላ ወይም መርጌታ ኤልያስ ትቀጥላለህ። እስኪ ስለ በዓሉ አከባበሩን በተመለከተ ምኑን በተመለከተ አብራራ። እንቀጥል፣ እየተቀባበልን ማለት ነው።
የእግዚአብሔር የአምላካችን ስም የተባረከ ይሁን።
አሜን።
እንግዲህ ያው ጥምቀትን ስናስብ ኢየሱስ ክርስቶስ መቼ እንደተጠመቀ የሚገልጽ ነገር የለም። እንደተጠመቀ ነገር ግን በዮሐንስ እንደተጠመቀ መጽሐፍ ቅዱስ በዮሐንስ ወንጌል ላይ አለ። በአራት ወንጌላት ላይ እናገኘዋለን። ማቴዎስ ወንጌል ላይም 3 ላይ አስቀምጦት ለምንድን ነው እኔ በአንተ መጠመቅ ሲገባኝ ብሎ ዮሐንስ ሊከለክለው እንደፈቀደ ኢየሱስ ግን ህድግ ንፈጽም ጽድቀ ኩሎ ጽድቀ ጽድቅን ሁሉ ልንፈጽም ይገባናል ሲለው እሺ ብሎ እንዳጠመቀው መጽሐፍ ቅዱስ ያስረዳል። እንግዲህ ኢየሱስ ክርስቶስ ዛሬ ይሁን ቀደም ብዬ እንደተናገርኩት መቼ ይሁን የተጠመቀበት ቀን ባይታወቅም እንደ መታሰቢያ ጥር 11 ቀን መቀመጡ ባልጎዳም ነበር። በእርግጥ አሁን ኢየሱስ ክርስቶስ ሲጠመቅ ቤተክርስቲያኗ በራሷ የተጠመቀበትን መንገድ ሌላ ከመጽሐፍ ቅዱስ ውጭ የሆነ ነገሮችን ታስቀምጣለች። ምንድነው የምትለው? አዳምና ሔዋን እግዚአብሔር ለእመ በላዕክሙ ዝኮ በለሰ ሞተ ትመውቱ፣ ይችን ፍሬ በበላችሁ ጊዜ ሞትን ትሞታላችሁ ብሎ አዟቸው ነበር። እንግዲህ ዘፍጥረት 3 ላይ 2 ላይ እንደምናነበው ዘፍጥረት 3 ደግሞ ሰይጣን መጣና ለእመ በላዕክሙ ዝኮ በለሰ አኮ ሞተ ዘትመውቱ አላ አዕይንቲክሙ ይትከሰታ ወከመ እግዚአብሔር ትሬእዋ። ምንድነው ያለው? የለም ይችን ነገር ከበላችሁማ ሞት የሚባል ነገር የለም፣ አትሞቱም። እንዲያውም ዓይኖቻችሁ ይገለጣሉ፣ እንደ እግዚአብሔርም ታያላችሁ። ስለዚህ እግዚአብሔር ምቀኛ ስለሆነ ማለት ነው፣ በእሱ አነጋገር፣ በሰይጣን አነጋገር ተመኝቷችሁ እንዳትደርሱበት፣ የእሱን እውቀት እንዳትገነዘቡ፣ እንደሱ እንዳትሆኑ በምቀኝነት ነው የከለከላችሁ ሲላቸው በሉ። ስለዚህ ከእግዚአብሔር ፈቃድ ውጭ ሆነው በሰይጣን ፈቃድ ውጭ ተቀመጡ ወይም መኖር ጀመሩ ማለት ነው። ስለዚህ እነዚህ ሰዎች ሲሞቱ አዳምና ሔዋን እንደዚህ ያሉና ከእግዚአብሔር ተለዩ፣ በእግዚአብሔርና በሰው መካከል ኃጢአት ገባ። እንዲህ እያሉ እየቀጠሉ በነበሩበት ጊዜ አዳምና ሔዋን ሞቱ። ወደ ሲኦል ሲወርዱ የኛ ቤተክርስቲያን እንደምታስተምረው ዲያብሎስ ራሱ በስቃይ እንዳለ አታውቅም። እየነከሰ እያፋጨ እየረገጠ እያንቀጠቀጠ የሚገዛ ንጉሥ አድርጋ ነው የምታስተምረው። ምክንያቱም ማለት ጥርሱ ገጣጣ ምናምን ምናምን እያለች ዲያብሎስን በጣም ትገልጠዋለች።
ጥርሱ ገጣጣ አይኑ ፈጣጣ
እያለች ትገልጠዋለች። ስለዚህ ልክ አዳምና ሔዋን ሲኦል ሲገቡ ዲያብሎስ አንድ ጊዜ እሳት ይከታቸዋል። እሱ በእሳት ውስጥ መሆኑን አልነገሩንም። አንድ ጊዜ በእሳት ውስጥ፣ አንድ ጊዜ በውሃ ውስጥ፣ አንድ ጊዜ ደግሞ ትሉ በማያንቀላፋ ሲያሰቃያቸው እባክህ ግዛት አታጽናብን፣ ባርነቱ በዛብን፣ ባርነቱ ሰለቸን፣ እባክህ እንደው አገዛዝ ቀንስልን አሉ ትላለች። የዚህን ጊዜ ምን አለ ዲያብሎስ? እሺ እንግዲያውስ አንድ ፊርማ እንፈራረም፣ አንድ ውል እንያዝ፣ የዛን ጊዜ አገዛዝ ልቀንስላችሁ እችላለሁ የሚል ነገር አመጣ። ምንድን ነው ሲሉት አንድ ጽሑፍ ጻፉልኝ አለ። ምንድን ነው አሉት? ሔዋን አመቱ ለዲያብሎስ፣ አዳም ገብሩ ለዲያብሎስ። ሔዋን የዲያብሎስ ባሪያ ናት፣ የዲያብሎስ ተገዢ ናት። አዳም ደግሞ እንደዚሁ የዲያብሎስ ባሪያ የዲያብሎስ አገልጋይ ነው ብላችሁ ጽፋችሁ ስጡኝ አላቸው ብላ ታስተምራለች። እነሱም እንግዲህ አገዛዝ የሚቀንስልን መሰላቸውና እንግዲህ መጀመሪያ ነበር አለመሸወድ እንጂ ከተሸወዱ በኋላ ቀኝና ግራ ያጓታል እና እሺ ብለው ጽፈው ሰጡት። በእብነ ሩካም በህትመት ነገር አትሞ አንዱን በዮርዳኖስ ወንዝ አንደኛውን ደግሞ ቀራኒዮ አካባቢ እንትን አለ አይደለ እዚህ አካባቢ ጣለው ብላ ታስተምራለች። ስለዚህ ኢየሱስ ክርስቶስ መጣና በ30 ዓመቱ የተጠመቀው ሕግን ለመፈጸም እንደ እስራኤላውያን እንግዲህ ማቴዎስ 3 ላይ ግን ህድግ ቅድም እንዳልኩት ሕግን ሁሉ ልንፈጽም አለ የሚለው ምን ያን ጊዜ ኢየሱስ በዮሐንስ ሊጠመቅ ከገሊላ ወደ ዮርዳኖስ መጣ። ዮሐንስ ግን እኔ በአንተ ልጠመቅ ያስፈልገኛል፣ አንተም ወደ እኔ ትመጣለህን ብሎ ይከለክለው ነበር። ኢየሱስም መልሶ አሁንስ ፍቀድልኝ፣ እንዲህ ጽድቅን ሁሉ መፈጸም ይገባናልና አለው። ያን ጊዜ ፈቀደለት ይላል። ስለዚህ ይሄንን ነገር ሳይሆን ጽድቅን ለመፈጸም ሳይሆን በቀጥታ ወደ ዮርዳኖስ የገባው ያንን ሔዋን አመቱ ለዲያብሎስ አዳም ገብሩ ለዲያብሎስ የሚለውን የዕዳ ደብዳቤ ለመቅደድ ለመደምሰስ ነው። ስለዚህ ዮርዳኖስ ላይ የነበረው ያ የዕዳ ደብዳቤ የተደመሰሰው ኢየሱስ ክርስቶስ ሲጠመቅ ነው። እንደገና ደግሞ ቀራንዮ ወይም ጎልጎታ የነበረው ሌላኛው ደግሞ ወይም ሲኦል ላይ የነበረው ኢየሱስ ክርስቶስ ሲሰቀል ነው የተደመሰሰው ብላ ታስተምራለች።
እኔ አንድ ጥያቄ አለኝ እዚህ ጋር። ታሪኩ ትክክል ነው ማለት በእብነ ሩካብ አድርጎ ወይም ደግሞ አስፈርሞ በዮርዳኖስ ውስጥ አስቀመጠው ነው የሚለው። እና ምንድን ቅርጽ ነው ይሄ ነገር? በድንጋዩ ላይ የተቀረጸ ነገር ነው ወይንስ ደግሞ ቀለም ነው? ማለት ውሃው ውስጥ ሲገባ ምናልባት ውሃው አያጥፋውም ወይ ያንን የተጻፈውን ነገር ነው በድንጋዩ ላይ ቀርጾ ነው?
በእርግጥ እኔ መሪ አሁን ይህን ሳስብ በድንጋይ ላይ እየቀረጸ ይመስለኛል። ግን አጠቃላይ የፈጠራ ትምህርቶቹ ጠያቂ ስለሌለ እንዴት ተቀረጸ፣ ለምን ተቀረጸ፣ የመቀረጹ ጥቅም ምንድን ነው፣ ወይም እንዴት ነበረ ሲኦል አሁን በአካለ ነፍስ ሆነው ይጽፋሉ ወይ? ለምሳሌ አሁን በአካለ ነፍስ ነው ሲኦል ያሉት፣ ሲኦል ነው አገዛዝ ያበዛባቸው። እንግዲህ በጨለማ ስፍራ ተቀምጠው እንዴት አድርገው ጻፉት? የነፍስስ እንደዚህ እኛ እንደምንጽፈው እጅና እግር አላት እንዴ?
ይቀባበላሉ።
በአካለ ነፍስ እንግዲህ
ሰይጣንም ይቀበላቸዋል። ሰይጣንም መንፈስ ነው፣ እነሱ መንፈስ ናቸው።
አዎ፣ ግን ይቀባበላል።
ግን እንደ ምድር እንትን ነው ያደረጉት፣ ተውኔቱ።
እንደ ምድር ስራ። በእርግጥ ይሄ የተለማመደ ነው። ከሰማይ የማይመጣ ነገር የማይባል ነገር የለም። እና ይሄ የፈጠራ ትምህርት ነው። በእርግጥ ምንም ቅድም እንዳሉት አለ አይደለ? የባለ ወልድ እናት አልኩት። ሲጀመር በዓለ ወልድ የሚባል የለም። የወልድ በዓል ማለት ነው። ማርያም የወልድ በዓል እናት አይደለችም፣ የወልድ እናት ናት እንጂ አይደል እንዴ? የባለ ወልድ እናት የመድኃኒዓለም አለ። እንዴት የበዓል እናት ትሆናለች? በዓል እኮ ማለት በዓለ ወልድ ማለት ታኅሳስ 29 ቀን ስለተወለደ በሸዋ አካባቢ በዓለ ወልድ ይላል፣ በጎጃም አካባቢ በዓለ እግዚአብሔር ይሉታል። ስለዚህ የእግዚአብሔር በዓል ወይም የወልድ በዓል ነው። የቀን ቀን ነው የሚያወሳ። የቀን እናት ናት እንዴ ማርያም? ይሄ ራሱ ማርያምን ከክርስቶስ እናትነት እያስወጣት ነው።
ደግሞ ፈጠራ መሆኑ ደግሞ አሁን እዚህ ጋር የሚታወቀው ምንድነው? ማርያም ወለደች አሸዋ ለአሸዋ፣ እነሱ የሚያዩት አሸዋ ነው አጠገባቸው ሲደርሱ።
እሺ፣ መርጌታ ኤልያስ የተረከውን ነገር ቆም ብለን ማየት ይጠይቃል። አንደኛ አዳምና ሔዋን ከሞቱ በኋላ ከዲያብሎስ ጋራ ባደረጉት ውል ወይም ስምምነት ደብዳቤ ጻፉ የሚል ነው አንደኛው የቤተ ክርስቲያኑ አስተምህሮ። ጽሕፈቱ የተጻፈው ገሃነመ እሳት ውስጥ ወይም ፍርድ ውስጥ ነው፣ ከሞቱ በኋላ ማለት ነው። ደብዳቤው ከዲያብሎስ ጋራ ውል ስምምነት ያደረጉት ይህም እንዲያቀልላቸው ፈልገው፣ ያ ደብዳቤ ግን ከገሃነመ እሳት ወጥቶ የነበረው የት ነው ማለት ነው? ዮርዳኖስ ላይ ነው የሚል የስህተት ትምህርት ነው። መጽሐፍ ቅዱስ ውስጥ ላይ የሌለ አንድም ቦታ ላይ ያልተጻፈ ጽሑፍ ደራሲያኖች ሔዋን አመቱ ለዲያብሎስ፣ ሔዋን የዲያብሎስ ባሪያ ናት፣ አዳም ገብሩ ለዲያብሎስ፣ አዳም ደግሞ የዲያብሎስ ባሪያው ነው ብሎ ያንን ደብዳቤ ጽሑፍ ተጽፎ ወይም በወረቀትም ባይሆን በድንጋይም ቢሆን ተጽፎ ዮርዳኖስ ላይ ተቀምጦ ነበር። ስለዚህ ኢየሱስ ክርስቶስ ዮርዳኖስ ላይ የተጠመቀው መጠመቅ ስለሚያስፈልገው ሳይሆን እዛ የተቀበረውን ዲያብሎስ ዮርዳኖስ ውስጥ የጣለውን ደብዳቤ ለመደምሰስ ነው የሚል የኑፋቄ ትምህርት አላት ነው መርጌታ ኤልያስ።
ትክክል።
የኑፋቄ የክህደት ያልተጻፈ የምትጽፍ ቤተክርስቲያን ስለሆነች ያልተነገረ የምትናገር፣ ኤልያስም ባይናገር ኤልያስ አለ፣ አዳምም ባይናገር አዳም አለ፣ ዲያብሎስም ባይናገር ዲያብሎስ አለ የምትል ቤተክርስቲያን መሆኗ አንደኛው ታሪክ የዮርዳኖስ ወይም የክርስቶስ የጥምቀት ታሪክ ነው።
እዚህ ላይ አሁን ለምሳሌ ስንመለከተውና ስናየው በራሱ መጽሐፍ ቅዱስ ሲናገር ለሰይጣንና ለሰራዊቱ ወደ ተዘጋጁ ነው የሚለው። ሰይጣንና ሰራዊቱ እኮ ራሳቸው የሚሰቃዩ እንጂ የሚያሰቃዩ አይደሉም። እዚህ ጋር ራሱ እንዴት አይነት ሌላ ቤተ መንግስት መስርቶ እዛ ሲኦል ውስጥ ዲያብሎስ እየረገጠ ማለት ነው። ይሄ በጣም ሊሆን የማይችል ነው፣ ከወንጌል ውጭ ነው። ከዚህ ጋር ደግሞ ምን ታያይዛለች? ይሄ የመጠመቅ ጉዳይን ስታመጣ እኩይ ፍልስጣና አቃቢ መልአክና ሁለት መላእክት አሉት። ከዚህ ጋር የምታያይዘው ሁለት መላእክት፣ አንደኛው አቃቢ መልአክ ነው። ሁለቶቹ ሰውየው የት እንደዋለ፣ የት ምን እንዳደረገ፣ ምን እንደሰራ የሚመዘግቡ ሁለት መላእክት አሏት።
እኩይ ፍልስጣ ማለት ነው።
አንደኛው መላእክተ ጽልመቱ እኩይ ፍልስጣ ማለት ክፉ ማለት ነው። ያ ይባላል። እና እሱ ግራ ለግራ ነው የሚሄደው። ሰውየውን እየተከተለ ሲሰክር ወይም የሆነ ነገር ሲያደርግ፣ ስካር እኮ ብዙም የለም ይፈቀዳል። ሲሰክር ሰከረ፣ ሲዘሙት ዘሞተ፣ ሲዋሽ ዋሽ እያለ ይጽፋል። ያኛው አይ መከራ የዛሬ ምን እንደው ዕዳ እኮ ነው የገባሁት፣ ምን ለሌላ ሰው ይሄ ሰውዬ ሞቶ ለሌላ ጠባቂ ቢያደርገኝ እያለ መልአከ ብርሃኑ ማለት ነው ከእግዚአብሔር የመጣው እግዚአብሔርን ያማራል በእግዚአብሔር ላይ። ያኛው ደግሞ እየመዘገበ ማታ ሄደው 12 ሰዓት ጠዋት 12 ሰዓት የወረደው ሁለቱም ማታ 12 ሰዓት ይወጣሉ። ስለዚህ ያኛው የመዘገበውን መልካም ሲሰራ ከዋለ እንዴት ነው ይለዋል።
መልካም
መንገድ ላይ ይገናኛሉ። ተተኪው እረፍት አላቸው። አንደኛው እስከ 12 ሰዓት ነው የሚሰራው፣ አንደኛው ደግሞ ከ12 ሰዓት በኋላ ይጠቃላል። እንዴት ዋለ ሲለው ኧረ በስመ አብ በጣም አሪፍ ነው ደስ የሚል ሰው ነው ሲለው እሰይ በጣም ደስ ይላል ብሎ ለመቀበል ይመጣል። ኧረ ሲያስለቅሰኝ ሲያስመርረኝ ዋለ ሲለው ምን እግዚአብሔር ሆይ ይህን ሰውዬ ብትገለውና ሌላ ሰው እንዲጠብቁት አድርግ ይላል።
ያ
እና ሁሎችም ይመዘግባሉ። ስለዚህ ከጥምቀት ጋር ወይም ከዚህ ከመደምሰስ ጋር ስታያይዘው ይሄ ሰውዬ ለነቄሴ እንዲመች ነው። እነቄሴ ለመብላት እንዲያመቻቸው ወይም ለነቄሴ ክፍተት እንዲፈጥር 12 ሰዓት ከመሙላቱ በፊት ፈልጎ አንዱ ቄስ አባ ያሳልሙኝ ማለት አለበት። እና ከዚያ በኋላ አባ ይፍቱኝ ሲሉ እግዚአብሔር ይፍታ ይለዋል። የዚህን ጊዜ ልክ እዛ መልአከ ጽልመቱ ወይም እኩይ ፍልስጣው ላይ የተመዘገበው በሙሉ ወደ እግዚአብሔር ፊት ከመቅረቡ በፊት ይደመሰሳል።
ይጠፋል።
ከዚያ በኋላ ይላል ይፍቱኝ ሲሉት እግዚአብሔር ይፍታ፣ ጥብቅ ይስጡኝ መልአከ እግዚአብሔር ይጠብቁ። ልክ መላእክትን ራሱ የሚያዘው ቄሱ ነው። አስቡ፣ ይጠብቁ ሲል ጥብቅ ይስጡኝ ሲል መልአከ እግዚአብሔር ይጠብቁ። ቄሱ መላእክትን የማዘዝም ስልጣን የለውም። መላእክትን የማዘዝ መዝሙረኛው ዳዊት ሲናገር እስመ ለመላእክቲሁ ይእዝዞሙ በእንቲአከ ከመ ይዕቀቡከ በኩሉ ፍናዊከ አይደል የሚለው? መላእክቱን ይጠብቁ ዘንድ ስላንተ ያዛል አለ እንጂ እናንተ ታዛላችሁ የሚል ክፍል የለም በመጽሐፍ ቅዱስ። እነዚህ ግን ጥብቅ ይስጡኝ ሲሉ መልአከ እግዚአብሔር ይጠብቅህ፣ ሰይጣናትን ሲለው እሱራን ውጉዛን የተወገዙ የታሰሩ ያድርጉልህ ይላል። እና ምንድነው ይሄ ከጥምቀት ጋር ነው የሚያያዘው። የሚያያዘው ምንድነው? ስለመደምሰስ ጉዳይ ነው።
ያ
12 ሰዓት ሳይሞላ የግድ አንድ ቄስ፣ አንድ ገበሬ ወይም አንድ ምዕመን ለፍቶ አንድ መስቀል የያዘ ቄስ ፈልጎ ካልተሳለመ ሰውየው ያ record ተያዘበት። ደግሞ ማታ የሚያድራል፣ ማታ ቄስ ስለሚያገኝ የ24 ሰዓት record እንግዲህ አስቡት፣ ሰውየው አለቀለት ማለት ነው።
እሱ ላይ የምንመለከተው ነገር የዕዳ ጽሕፈት የሚባለው አንዱ በዮርዳኖስ ተቀብሮ ኢየሱስ ክርስቶስ በእደ ዮሐንስ በተጠመቀበት ሰዓት ያ ተደመሰሰ ተባለ። እንደገና ደግሞ በዚያ በቀራንዮ መስቀል ላይ የነበረው ጎልጎታ የነበረው ደግሞ አንድ የዕዳ ጽሕፈት አለ። ሁለት የዕዳ ጽሕፈት ላይ አነጻጽሮ ይናገራሉ። አንዱ ዮርዳኖስ ጋር ነው፣ አንዱ እዚያ ቀራንዮ ላይ ነው። እነዚህ የዕዳ ጽሕፈቶች አንዱ የሔዋን ነው ወይስ አንዱ የአዳም ነው? የትኛውን ነው ዮርዳኖስ ጋር የደመሰሰው? እንግዲህ የሰው ልጅ ኃጢአት ወደ ዓለም ከገባበት ሰዓት ጀምሮ የሰው ልጅ በሙሉ ኃጢአተኛ ነው ካል ጌታችን ኢየሱስ ክርስቶስ ወደዚህ ምድር የመጣበት በዮርዳኖስ ሲጠመቅ የሰው ልጅ ኃጢአት በውሃ በመጠመቅ ለመደምሰስ አይደለም የመጣው።
ያ
አንደኛ ይሄ በውሃ ተደመሰሰ የሚለው ኃጢአት የዕዳ ጽሕፈት እንደ መጽሐፍ ቅዱስ ትክክል አይደለም፣ ትክክል አይደለም።
yes ያ
ኢየሱስ እኮ መጣና ዮሐንስ 3:14 ላይ ያለ ወበከመ ሙሴ ሰቀሎ እንዲህ ያለ ለአርዌ ምድር በገዳም ከማሁ ሀለው ለወልደ እጓለ እመሕያው ይጠመቃል።
አዎ ከማው ይሰቀል ይጠመቅ አይደለም ያለው
ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ይገባዋል አለ እንጂ የሰው ልጅ ይጠመቅ ይገባዋል አለ
ሕይወት እንዲኖር እግዚአብሔር። ስለዚህ ጥምቀት ጋር አሁን ጥምቀት ጋር ስንመጣ ሁለት የዕዳ ጽሕፈቶች አሉ። እነዚህ የዕዳ ጽሕፈቶች ቢደመሰሱም የሰው ልጅ መድኃኒት አይደሉም፣ ድነትን አላመጡም።
አይደለም።
የሰው ልጅ ጽድቅ እዚህ ጋር የተመሰረተ አይደለም። ኢየሱስ የመጠመቁ ምስጢር ድነትን፣ ጽድቅን፣ የዘላለም ሕይወት ሰው ሊያገኝ አይደለም። እዚያ ጋር አይደለም ጽድቁ፣ ሕይወት ያለው እዚያ ጋር አይደለም።
ያ
እንግዲህ የዕዳ ጽሕፈት ሁለት ናቸው ያለ የተባሉት ነገሮች በደንብ ሊፈተሹ ቤተክርስቲያኒቱ የሚሰሙ የሚያደምጡ ሰዎች የዕዳ አንዱ የሔዋን አንዱ የዲያብሎስ ተብሎ ነው ወይ የተቀመጠው። ስለዚህ የተደመሰሰው በቆላስይስ ላይ ስንመለከተው ኢየሱስ ክርስቶስ ያደረገውን ጳውሎስ ሲናገር ወሰጠጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን የሚለውን በዚህ በተለምዶ ጥቅስ እዚያ ጋር ስንመጣ ግን የዕዳ ጽሕፈታችንን ደመሰሰ ብሎ እኛን ማስገብቶ ነው የሚናገር። አዳምንም አይደለም ሔዋንን ብቻም አይደለም የሰውን ልጅ ሁሉ ወክሎ ግን ይናገራል። ስለዚህ የዕዳ ጽሕፈታችን ተደመሰሰ ስንል የእኛም እንጂ የአዳም ወይም የሔዋን ብቻ አይደለም። ስለዚህ ጥምቀትን ስናስብ ጥምቀት ጋር ሄደን ዘው ብለን ስንገባ ጽድቅን የምናገኝበት ሕይወትን የምንጎናጸፍበት የመስቀሉ ስራ የተጠናቀቀበት አይደለም። ይሄ ያስተርእዮ የመገለጥ ጉዳይ እንጂ ኢየሱስ እዚያ ጋር ሲሄድ የመጀመሪያ መገለጡን ያየንበት፣ ሰው ሆኖ በሰው እጅ መጠመቁን የምናይበት፣ የእግዚአብሔርን ሕግና ትእዛዝ መፈጸሙን ወልድ የምናይበት እንጂ እዚያ ጋር ሄደን ግን ጽድቅን የምንመለከትበት
ወደ አገልግሎት ሲመጣ አገልግሎት ሊጀምር ሲል እድሜው 30 አይደለም የሚለው? እድሜው 30 ነበረ ይላል። የሉቃስ ወንጌል ምዕራፍ 4 ላይ ስንሄድ ወንጌላቶች ሲነግሩን ጌታ ኢየሱስ ክርስቶስ ከዮሐንስ ሊጠመቅ ሲሄድ እድሜው ዘ30 ክረምቱ ነው። እንዘ 30 ክረምቱ
እንዘ 30 ክረምቱ በዮርዳኖስ
ተጠመቀ። ምንድነው አገልግሎቱን ሊጀምር ሲል ተጠመቀና መንፈስ ቅዱስ በሱ ላይ መጣ። ከዛ በኋላ ወደ አገልግሎት መጣ። የአገልግሎት ሽግግር ነው።
ሽግግር
መንፈስ ቅዱስ ምንድን ከዛ በኋላ ሲነግረን ዮርዳኖስ ከተጠመቀ በኋላ በመንፈስ ወዲያውም ወደ ገሊላ ወጣ፣ ወደ ምኩራብ ገባ ነው የሚለው። መንፈስ ቅዱስ ወሰደው ነው የሚለው። ወዲያውም ደግሞ ወደ ምድረ በዳ በመንፈስ ምን ሄደ ይለናል። ከዛ በኋላ ወዲያው መንፈስ ቅዱስ በእሱ ላይ መጥቶ አገልግሎቱን የፈጸመበትን ነው መጽሐፍ ቅዱስ የሚነግረን። ሌላ እኔ ጋር እዚህ ጋር ያነሳው የምፈልገው ነገር ምንድን ነው? ይቺ ቤተክርስቲያን ሐዋርያዊት ነች ወይስ አይደለች? ሐዋርያዊት ነች ትላለች አይደል? ጴጥሮሳዊ ነች ትላለች። ማለት ስልጣነ ጴጥሮስ አለን ይላሉ ጳጳሳቱ። ስልጣነ ሐዋርያት አለን ይላሉ። ለመሆኑ እነዚህ ስልጣነ ሐዋርያት አለን የሚሉ ካህናቶች የሚመሯትና ስልጣነ ጴጥሮስና አለን የሚሉ በጳጳሳት የምትመራ ቤተክርስቲያን ከሆነችና የነ ጴጥሮስ ስልጣን ካለ እነ ጴጥሮስ አገልግሎቱን ከተረከቡ በኋላ የጌታችን ኢየሱስ ክርስቶስ የኢየሱስ ክርስቶስ ጥምቀት አክብረዋል? ጥያቄ ምን አነሳ? መጽሐፍ ቅዱስ ሲነግረን አንድም ቦታ ምን አላደረጉም። እንዲሁም መጽሐፍ ቅዱስ የሚነግረን ጌታችን ኢየሱስ ክርስቶስ ከሰጣቸው ትእዛዝ መካከል የእርሱን ጥምቀት እንድናከብር አይደለም። ሁለት ነገሮች ግን ይነግረናል። የሰው ልጅ እንዲጠመቅ እና የጌታችን ኢየሱስ ክርስቶስ ለመታሰቢያ ግን የጌታን እራት እንድንወስድ፣ የፋሲካን በዓል እንድናከብር። ሁለቱ በቤተክርስቲያን ውስጥ ሐዋርያት ሲፈጽሟቸው የነበሩ የጌታን እራት አብሮ በመቁረስ በሉቃስ ወንጌል ምዕራፍ 11 በማቴዎስ ወንጌል የምናገኛቸውና አንደኛ ቆሮንቶስ ደግሞ ምንድን ላይ ምዕራፍ 11 ላይ ሉቃስ ወንጌል ምዕራፍ 20 ምናምን አካባቢ ይቅርታ 11 24 ላይ ነው። አንደኛ ቆሮንቶስ ምዕራፍ 11 ላይ የምናገኘው ክፍል ምንድን ነው? ቀጣይ ሐዋርያቶች ያደረጓቸው ስርዓት ናቸው። የማቴዎስ ወንጌል ምዕራፍ 28 ላይ ወንዘ ታጠምቅዎሙ በሉ በስመ አብ ወወልድ ወመንፈስ ቅዱስ ያዘዝኳችሁን ሁሉ እንዲተገብሩ እንዲያደርጉ እያዘዛችኋቸው ያስተማርኳቸው ሁሉ እንዲያደርጉ እያዘዛችሁ በአብና በወልድ ስም በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁን ሁሉ እንዲያደርጉ እያስተማራችኋቸው ደቀ መዛሙርት አድርጓቸው ይላል።
ያስተማራችኋቸው
እኔ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ። ይህንን ነገር ሲፈጽሙት እናያለን። አሁን ጥምቀት እንኳን ብናደርግ ቤተክርስቲያን ሐዋርያዊት ከሆነች ማድረግ ያለባት የሰው ልጅ መጠመቅና የጌታ እራት ነው። አሁን ይቺ ወስዳ የጌታን የኢየሱስ ክርስቶስን ልደት ጥምቀት አከብራለሁ ብላ እየሄደችበት ያለውን አሁን በትኩረት ማየት አለብን። ወቅታዊ የሆነው
እሱ ጋር እኮ የምናየው መምህር ከእሱ ጋር እኮ
ሳይጠመቅ የጥምቀት ማክበር።
አዎ፣ ሌላውን መምጣት ያለብን ነገር አሁን ጊዜም እንትን እንዳይልብን ዛሬ በጥልቀት መነጋገር አለብን። 44 ታቦት ብለው ነው አሁን ቅድም ወንድሞቻችን እነ ብንያም
ወደሱ ከመግባታችን
ወደ እሱ ከመሄዳችን አንድ ሀሳብ ምንድነው? አሁን እኮ ቤተክርስቲያኒቱ ቅድም ሐዋርያዊት ነች ብለህ ያነሳው ጥያቄ ቤተክርስቲያኒቱ እኮ ወረደ ወልድ እምሰማያት ሀበ ዮሐንስ አይደለም
ወረደ ወልድ እምሰማያት ሀበ ምጥማቃት።
ሀበ ምጥማቃት። አሁን ዛሬ ላይ ቤተክርስቲያኒቱ ኢየሱስ እንደወረደ እኮ ነው የሚባለው ነገር። ዛሬ ቤተክርስቲያን የሚዘመመው ያለው ነገር ኢየሱስ ክርስቶስ ከሰማያት ወደ ምጥማቃት እንደወረደ አድርገው ዛሬውኑ ማለት ነው። መጽሐፍ ቅዱስ ሲናገር ግን ከገሊላ ወደ ዮሐንስ፣ ከገሊላ ነው የሄደው ወደ ዮሐንስ። እዚህ ጋር ስንመጣ ግን ዛሬውኑ ኢየሱስ ክርስቶስ ከሰማይ እንደመጣ ከሰማይ እንደወረደ ለመጠመቅ ዛሬ ነው ከሰማይ የመጣ ብላ እኮ ነው እያየነች ያለው።
ሌላም ትቃዣለች።
ወደሱ ቆይ ቆይ ወደሱ ከመምጣታችን በፊት ብንያም እየሰማኝ ስለሆነ አሁን ያነሱትን ትልልቅ አብይ ነገሮችን እናንሳ።
ሰላም ለማየ ዮርዳኖስ ትላለች።
አንደኛው የጥምቀት ታሪክ ወይም የጥምቀት አስተምህሮ፣ የጥምቀት በዓል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የኃጢአት ስርየት ማድረጊያ ነው የሚል የስህተት ትምህርት አለበት። የአዳም ኃጢአት ወይም የአዳም በደል ዮርዳኖስ ላይ ተደመሰሰ ካለች ነገረ ድህነት ስንት ጊዜ ተፈጸመ ማለት ነው? ሁለት ጊዜ። አንደኛው በዮርዳኖስ፣ ሁለተኛው በመስቀል ላይ ተፈጸመ የሚል ትምህርት አላት ማለት ነው ቤተክርስቲያኗ ላይ። ምክንያቱም ዮርዳኖስ ላይ የአዳምን በደል የአዳምን ምንድነው ዕዳ ሔዋን አመቱ ለዲያብሎስ የሚለውን ደመሰሰ ከተባለ ስርየተ ኃጢአት እዛ ላይ ተደርጓል ማለት ነው። አንደኛው ትምህርት ይሄ ነው፣ የነገው በዓል ወይም የዛሬው በዓል የሚከበርበት። ስለዚህ ቤተ ክርስቲያኗ ትክክለኛው አስተምህሯ የትኛው ነው? የኢየሱስ ክርስቶስ ሞት ነው ከአዳም ኃጢአትና በደል ነፃ ያወጣ ወይስ መጠመቁ ነው ከኃጢአትና ከበደል ነፃ ያወጣል?
ቤተክርስቲያኗ ኑፋቄ ትምህርት አራማጅ ናት። እዚህ ላይ የምንጨምረው ነገር ካለን ማለት ስርየተ ኃጢአት አንደኛው የአስተምሮ መዛባት ስላለ፣ የነገረ ድነት አስተምሮ መዛባት ስላለ መርጌታ ቀጸላ።
በጣም ሰፊ ነው። ስለ ጥምቀት ስንወያይ በጣም ሰፊ ጉዳዮች ይነሳሉ። የጥምቀትን ራሱ ቤተ ክርስቲያን ጥምቀትን መቼና በምን ጊዜ በምን እድሜ እንዴት ባለ ሁኔታ ትፈጽማለች የሚለው ራሱ ቢነሳ አከራካሪ ነገሮች አሉ። ከጌታችን ከኢየሱስ ክርስቶስ በ30 ዓመት እድሜው ከመጠመቁ ጋር ተያይዞ ብዙ ነገሮች ይነሳሉ። ስለዚህ ቅድም ካነሳችሁት ሁሉም ይሄ አዳም ገብሩ ለዲያብሎስ ሔዋን አመቱ ለዲያብሎስ የሚለውን አያይዘው የሚተረጉሙት ቅድም መርጌታ እንደጠቀሰው እዚህ ቆላስይስ ምዕራፍ 2 ከ12 ጀምሮ ያለውን ክፍል ነው እንደ ዋና የሚጠቀሙት፣ በአንድምታም የሚተነትኑት። ምን ይላል? በጥምቀትም ቁጥር 12 በጥምቀትም ከእርሱ ጋር ተቀበራችሁ፣ በጥምቀት ደግሞ ከሙታን ባስነሳው በእግዚአብሔር አሰራር በማመናችሁ ከእርሱ ጋር ተነሳችሁ። ቁጥር 13 እናንተም በበደላችሁ ስጋችሁን ባለመገረዝ ሙታን በሆናችሁ ጊዜ ከእርሱ ጋር ሕይወትን ሰጣችሁ፣ በደላችሁን ሁሉ ይቅር አላችሁ። እንደ ዋናነት ቁጥር 14 ላይ በእኛ ላይ የነበረው እንግዲህ አስተውሉ፣ ቅድም መርጌታ መላክ አንስቶታል። በእኛ ላይ የነበረውን የሚቃወመንንም በትእዛዛት የተጻፈው የዕዳ ጽሕፈት ደመሰሰው፣ እርሱንም በመስቀል ጠርቆ ከመንገድ አስወግዶታል ይላል። እንግዲህ በመስቀል ጠርቆ ነው የሚለው። ሔዋን አመቱ ለዲያብሎስ፣ አዳም ገብሩ ለዲያብሎስ የተባለበት ዘመንና ክርስቶስ በመስቀል የተሰቀለበትን ዘመን እንግዲህ አስቡ። ይህንን ቅድም ከተጠቀሰው ጥቅስ ጋር ወስደው አገናኝተው እንደ ዋና መረጃ እንደ አዲስ ኪዳን መረጃ አድርገው ይህንን ትርጉም አንደኛ ጥምቀት፣ በጥምቀቱ አብራችሁ ተቀበራችሁ፣ እንደገና በመነሳቱ በጥምቀቱ አብራችሁ ተነሳችሁ ብለው ይናገሩና በእኛ ላይ የነበረውን የሚቃወመንን የዕዳ ጽሕፈት ደመሰሰው። በውዳሴ ማርያም ወሰጠጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን።
ለአዳም ወለሔዋን።
ይህንን አመጡና ይህን ትርጉም ሲተረጉሙት በራሱ በአንድምታ ሲተረጉሙት ወሰጠጠ መጽሐፈ ዕዳሆሙ የሚለውን ከዚህ ጋር ያያይዙታል፣ ጥምቀት ጋር ማለት ነው።
ጥምቀት ላይ ያያይዙታል።
ስለዚህ ያ ቅድም ያ ማነው ፍልስጣ የሚባለው መልአክ የሰውየውን ሲከተል ይውላል፣ ይመዘግባል ይመዘግባል። ልክ ከቄሱ ዘንድ ሄዶ ይፍቱኝ ሲል ጽሕፈቱ ይደመሰስለታል፣ ተያያዥነት አለው። ስለዚህ እነዚህ ሰዎች ወይ የእውቀት ጥረት አላቸው ወይም ደግሞ መጽሐፍቶቻቸው ተዛብተዋል። ሲጋጠሙ ራሱ ሲደረደሩ ትንሽ የተሳሳተ ነገር ያላቸው ይመስላል እና ምንም የመጽሐፍ አቀማመጡ በራሱ ችግር አለበት ባይ ነኝ። ስለዚህ ይሄ በክፍል የሚናገረው ለቆላስይስ ሰዎች ጳውሎስ የተናገረው ስለምንድን ነው ብንል አጠቃላይ ስለሆነ ስለ ክርስቶስ መሞትና አይሁድንም አህዛብንም ወይም ኪዳን የነበረውንም ኪዳን ያልነበረውንም ሕዝብ ወክሎ ጌታችን ኢየሱስ ክርስቶስ በመስቀል በተሰቀለ ጊዜ የዕዳ ጽሕፈት ተደመሰሰ ማለት በትእዛዛት የተሰጠ ነው። ይህ በትእዛዝ የተሰጠ የዕዳ ጽሕፈት ምንድን ነው ስንል እሱ በብሉይ ኪዳን አዳም ከወደቀ ጀምሮ ወይም የሰው ልጅ ከወደቀ ጀምሮ የነበረ በሰውና በእግዚአብሔር መካከል የነበረ የጥል ግድግዳ የጥል ጽሕፈት ነው። ይህ ጽሕፈት የተደመሰሰው ለእንተና ብቻ አይደለም፣ ለአዳም ብቻ አይደለም፣ ለሔዋንም ብቻ አይደለም። አዳምና ሔዋን እኮ የሉ፣ አልፈዋል እኮ እነሱ አብርሃምንም አያውቁት እንኳን ኢየሱስ። ስለዚህ ይሄ ክፍል በጣም ሊጤንና በጣም ሊዋጅ ሊፈተሽ ሊመረመር የሚያስፈልገው ክፍል ነው።
እና ቅድም መርጌታ ኤልያስ ሲያቀርበው የሆነ እውነት ይመስላል ለሰዎች ሲነበብ፣ ለሰዎች ሲነገራቸው wow ይላሉ። ስለዚህ ለአዳም በዛ እንትን ከተጻፈለት ለሔዋንም ከተጻፈላት ለእኔም ይጻፍልኛል አይነት ነገር፣ ይሄ ዝም ብሎ እቃቃ ጨዋታ ማለት ነው። ስለዚህ ሊፈተሽ ይገባዋል የሚል ነገር አለ። ወደ ሌላው ውይይት መቀጠል።
የምታደምጡን ወንድሞች፣ አሁን እዚህ ላይ ትንሽ ጠቆም ያደረግነው የቤተ ክርስቲያኗ አስተምህሮ የጥምቀት በዓል ሲከበር የአዳም እና የሔዋን በደል በክርስቶስ መጠመቅ ተደመሰሰ የሚል እምነትና አስተምህሮ ያላት ቤተክርስቲያን መሆኗን እንድታውቁ ነው። ስለዚህ ዛሬ ሰው ሲጠመቅ ደግሞ እኩይ ፍልስጣ የተባለው በግራ በኩል የሚቆመው መልአክ የጻፈው ደብዳቤ ያ ሁሉ ሕዝብ ተነስቶ ዛሬ ሲጠመቅ ዓመቱን ሙሉ የሰራው በደል ደግሞ ጥምቀት ላይ ይደመሰስለታል ይባላል። እንዲህ አይነት ልብ ወለድ መጽሐፍ እምጽፍ ልብ ወለድ ትምህርት የምታስተምር ቤተክርስቲያን መሆኗን ካስተምህሮ አንጻር እንዲታይ ነው። ታሪክ የምትዘክር ቤተክርስቲያን ብቻ ሳይሆን የክርስቶስን መጠመቅ የምትዘክር ብቻ ሳትሆን በምትዘክረው ወይም በምታስበው ጥምቀት ውስጥ የነገረ ድነት አስተምህሮ ያላት ቤተክርስቲያን መሆኗን ማስተዋል የሚገባን መሆኑን እንመለከታለን። ኢየሱስ ክርስቶስ የምጠመቀው የአዳምንና የሔዋን በደል እዚህ ዮርዳኖስ ውስጥ ስላለ ነው አላለም። ወይም የተጠመቅኩት ዮርዳኖስ ላይ የተጠመቅኩት እዛ የአዳምና የሔዋን በደል ወይም ደግሞ ያ ውል ወይም ስምምነት ስላለ ነው የሚል አንዳችም ክፍል በመጽሐፍ ቅዱስ ውስጥ የለም። ስለ ደሙ ግን ሲናገር ስለ ብዙዎች የሚፈስ ደም ያለው፣ ስለ ደሙ ሲናገር የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ እንደሚያነጻ የተነገረ ደሙ እንጂ ጥምቀቱ አይደለም። ስለዚህ ይህ ትምህርት ያላት ቤተክርስቲያን መሆኑን እንድትረዱ ነው። ሁለተኛው የጥምቀት በዓል ከተሰዓቱ ከዘጠኙ በዓላት መካከል አንደኛው በዓል ነው። ይህ በዓል መቼ ነው የመጣው? የቤተክርስቲያን የቀኖና በዓል ነው። ከዘጠኙ በዓላት መካከል አንደኛው በዓል ነው። ስለዚህ ሰው ሲያከብረው ለድህነት ለዘላለም ሕይወት ማክበርም ደግሞ ግዴታ መሆኑን እንጨት መቁረጥ የማይቻል መሆኑን በዚህ በዓል ታስተምራለች። የቆረጠ ሰው ገሃነመ እሳት እንደሚገባ እንጨት የፈለጠ ከዘጠኙ በዓላት አንዱ በዓል ነው። ይህን ማወቅ አለብን። ይህ መቼ ነው የተጀመረው ከተባለ ቤተክርስቲያኗ ከተመሰረተችበት ከሶስተኛው መቶ ክፍለ ዘመን እስከ 15ኛው ወይም እስከ 16ኛው ማለት እስከ 16ኛው እስከ 17ኛው መቶ ክፍለ እስከ ጎንደር ዘመነ መንግስት፣ በአጭሩ ልናገር፣ እስከ ጎንደር ዘመነ መንግስት የጥምቀት በዓል የሚባል የለም። ይሄ አንደኛው ታሪክ ኋላ መጥ በዓል መሆኑን ቤተክርስቲያናችን የምታምነው ከዘርዓ ያዕቆብ ዘመነ መንግስት በኋላ በጎንደር ዘመነ መንግስት የተጀመረ እንደውም የጎንደሬዎች በዓል እንጂ የሌሎቹ የሸዋዎች እንኳን በዓል አይደለም። ለምሳሌ ጥምቀት ሲነሳ ጎንደር ነው የሚነሳ። ለምን እዛ ላይ የተጀመረው? አክሱም አልተጀመረም ጥምቀት። ስለዚህ አንዱ ይህንን ማወቅ ያስፈልጋል። ስለዚህ ቤተክርስቲያናችን ላይ ራሱ በዓል የሚለው ስህተት ነው። ከክርስቶስ እንድንወጣ ቀንን የፈጠረውን እግዚአብሔርን ማክበር ሳይሆን ቀኑን እንድናከብር ያደረገች ለቀን እንድንሰግድ ያደረገች ቤተክርስቲያን ከአስተምሮ ባሻገር ማለት ነው። እዚህ ላይ የምትናገሩት ነገር ካለ ከታሪክ አንጻር።
እንግዲህ ምንድነው ቅድም እንዳለው ቤተክርስቲያኗ መጻሕፍት አሏት። መጻሕፍቱ አይታወቁም፣ ይታወቃሉ። ማለት የፈለኩት ለምሳሌ ገሃድ አላት፣ የጥምቀት በዓል አከባበር ስርዓት አላት። ግን ህዝቡ እየሄደበት ያለው በራሱ ከመጻሕፍቶቿ ባሻገር ለምሳሌ ፍትሐ ነገሥቱን አንቀጽ 15ን ስንመለከት በእንተ ጾም ሲያስቀምጥ ገሃድን ውልግድግድ አድርጎ ያስቀምጠዋል። የማይጨበጥ ማለት ምን ይላል? ለእመ ኮነ በዓለ ልደት ወጥምቀት በዕለተ ረቡዕ ወዓርብ ይጹሙ ቀዳሚሁ ህየንቴሁ ወይም ይጹሙ ቅድመ ህየንቴሁ ይላል። ምን ማለት ነው? በዓለ ልደትና በዓለ ጥምቀት በረቡዕና በዓርብ ቢሆን ስለ ረቡዕና ስለ ዓርብ ምትክ አስቀድመው ይጹሙ ይላል።
ሐሙስን ወይም ማክሰኞን ይጹሙ።
አዎ፣ አሁን እንግዲህ ረቡዕ ከሆነ ማክሰኞ ይጾማል።
ዓርብ ከሆነ ሐሙስ ይጾማል። አንዳንዶቹ ደግሞ ጎጃሚዎቹ አካባቢዎች የለም ልደት እኮ ጾም ስለሆነ ገና ማለት ጋድ የለውም። ጋድ ይባላል የልደቱ፣ የጥምቀቱ ገሃድ ይባላል። ገሃድ ማለት መገለጥ፣ አስተርእዮ፣ የክርስቶስ መገለጥ፣ የክርስቶስ መታየት፣ ኤጲፋንያ የሚለው ግሪከኛው ማለት ነው። ስለዚህ ይሄንን ስታስተምር ጎጃሚዎች ወይም አንዳንድ የመጽሐፍ መምህር ገሃድ የሚባለው በልደት የለም ይላል። ደግሞ የቤተ ክርስቲያኒቷ ታሪክ ቅድመ ልደተ ክርስቶስ እስከ 2000 ዓመተ ምህረት የኢትዮጵያ ቤተክርስቲያን ታሪክ ለማይጾሙ ሰዎች ጋድ ያስፈልጋቸዋል። ረቡዕ ከሆነ ማክሰኞ እስከ ዕርበተ ፀሐይ ማለትም ፀሐይ እስከምትገባ ድረስ መጾም ያስፈልጋቸዋል ይላል። አለፍና እሺ ጾም ስለሆነ ሳልፈን እንምጣ፣ ጥምቀትን እንዴት እናድርገው? መቼም እንግዲህ ዘመነ ልደት ነው፣ የምንበላበት የምንጠጣበት ስጋ የሚበላበት ነው እንደናንተ ዘመን ብለን ስንጠይቃቸው ረቡዕና ዓርብ ካሉ በኋላ ሰኞ ቢሆንም እሑድና ቅዳሜ ስጋ እንዳትበሉ። ለምን መልስ የለም።
የለም።
አስቡ እንግዲህ ስንክሳሩ ይናገራል፣ ፍትሐ ነገሥቱ ይናገራል። 10 ቀን ስንመለከተው ጾሙ ያለን መጀመሪያ ስለ ረቡዕና ስለ ዓርብ ምትክ ለምን ረቡዕና ዓርብ ጾም ስለሆነ ከሰባቱ አጽዋማት ቁጥር ስላለው፣ እሺ ከሰባቱ አጽዋማት ቁጥር ካለው ማክሰኞና ሐሙስ እንጹም። ሰኞ እኮ ግድፍት ነው፣ ዘመነ ጥር ነው፣ ስጋ ይበላል፣ ወተት ይጠጣል፣ ምን ችግር አለ ጥሉላት ብንበላ ስንላቸው መልስ የለም፣ ምን የለም፣ እንጀራ ወጥ ብሉ እንጂ ስጋና ወተት እንዳትነኩ እሑድ ቅዳሜ አሉ። ሰኞ ጥምቀት ከሆነ ለምሳሌ ነገ ማን ነው ጥምቀት? ቅዳሜ ሆነ። እንደ አጋጣሚ ሆኖ እሑድ ቢሆን የዛሬ ዓመት የሚመጣው እሑድ ነው የሚሆነው። ቅዳሜ አይበላም፣ ስጋ ወጥ አይበላም። ለምንድን ነው መልስ የለም። ስለዚህ ቤተ ክርስቲያኒቱ አስቀምጣለች፣ አተገብረውም። እንዲያውም ፍትሐ ነገሥቱ ላይ ይህን ሕግ የደነገገውን ሰውዬ እግዚአብሔር ይቅር ይበለው ይሉታል። ፍትሐ ነገሥቱ ይሄው ይሄ መጽሐፍ ነው። ፍትሐ ነገሥቱ አንቀጽ 15ን አወጥተን ስንመለከተው እግዚአብሔር ይቅር ይበለው ይህን ስርዓት የሰራውን ሰውዬ ትላለች። ግን አንድ መጽሐፍ ላይ እንግዲህ አስቡት እንዴት እንደምናደርግ ሁለት ሀሳብ ነው ያለ። መቼም እንደው ቲያትር ነገር ነው እንደው
እኔ እንደውም መጀመሪያ ላይ እኔ ፍትሐ ነገሥት ከሚለው ላይ ጥያቄ ያለኝ ማለት ነው ከታሪክ መዛባት የተነሳ ፍትሐ ነገሥት ማለት መንፈሳዊ መጽሐፍ መሆን ይችላል እንዴ? ከመጀመሪያ ጀምረን ስናነሳ እኮ ፍትሐ ነገሥት ማለት የነገስታት ፍርድ ማለት ነው።
በጣም አዎ።
አይደል? ፍትሐ ነገሥት የሚለውን መጽሐፍ አስቀምጠው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በፍትሐ ነገሥት ነው የምትመራው። በዓላትን፣ አጽዋማትን፣ አገልግሎትን ያፈረሰ ያላፈረሰ ምክንያቱም ሌላ ሁለተኛ
ሁሉንም
ለምሳሌ እሑድ ቢበላ ይላል ጳጳሱ፣ እሑድ ቢበላ ከክህነቱ ይሻል።
አዎ እኔም እኮ ማለት ነው እንግዲህ ፍትሐ ነገሥት የሚለውን አሁን ከውስጥ ዝም ብለን የሆነ ነገር አውጥተን አይደለም ማየት አለብን። መጀመሪያ ላይ ስናየው ፍትሐ ነገሥት አውደ ነገሥት እየተባለ ሀገሪቷ የተበጠበጠችበት በነገስታት ነገስታት እኔ መጥፎ ናቸው እያልኩ አይደለም። እንግዲህ ግን ካደረጉት ነገር አንጻር የነገስታት ፍርድ ነው ይላል። ይሄ እግዚአብሔር ስለ ጽድቅና ስለ ኩነኔ ስለ ስርዓትና ስለ አደራረግ በመንፈሱ የሚመሩ ሐዋርያት፣ በመንፈሱ የሚመሩ አገልጋዮች፣ በመንፈሱ የሚመሩ የእግዚአብሔር አገልጋዮች የሚያገለግሉትን አገልግሎት ለነገስታት ሰጥተዋቸው የነገስታት ፍርድ ነው።
መመልከት ይቻላል።
ስለዚህ ምድር ላይ እነሱ እንደሚመቻቸው አድርገው ያስቀመጡት ነገር ነው። አንዳንድ ጊዜ ከግብፅ ጋር ተጋብተው ነው ነገሮች ሁሉ ምን ያደረጓቸው የደነገጓቸው። ፍትሐ ነገሥት አብዛኛውን ጊዜ ከምን ጋር ይሄዳል? ግብፅ ሀገሪቷን መንፈሳዊ ነገር በምታስተዳድርበት ጊዜ ነገስታቶች ከግብፅ ካሉ ባንዳዎች የግብፅ ባንዳ ሆነው የሰሩት ስራ ነው።
በትክክል እንደውም ይናገራል እኮ ግብፃውያን
የአረብ ለምሳሌ ዘርዓ ያዕቆብ ከአረብ ታምረ ማርያም ሲተረጉም ከምንድን ነው የሚለው? ከአረብ ወደ ግዕዝ ተተረጉመች አይደል?
አዎ፣ ከግዕዝ ወደ አማርኛ።
ከግዕዝ ወደ አማርኛ። ስለዚህ ዘርዓ ያዕቆብ ከማን ጋር ነው? ከአረብ ነው ወደዚህ ታምረ ማርያም ያመጣው። ታሪክ ስናጠና ነበራቸው እዛ መጽሐፉ
እዛ ባይኖር ታምረ ማርያም ወይ ከአንዱ ከግብፅ ይላሉ ወይ ከአረብ ይላሉ።